እናምናለን እናምናለን እኛስ ሚስጥረ ሥጋዌን እናምናለን እኛስ እናምናለን እናምናለን እኛስ ሚስጥረ ሥጋዌን እናምናለን እኛስ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። የተወደዳችሁ የተከበራችሁ የክርስቶስ ቤተሰቦች ምእመናን፣ ምእመናት፣ እንደ እግዚአብሔር ቸርነትና እንደ እግዚአብሔር መልካም ፈቃድ በማቴዎስ ወንጌል ምዕራፍ 16 ቁጥር 16 ላይ የተጻፈውን ኃይለ ቃል መነሻ በማድረግ የዕለቱን ትምህርት በተለይ ነገረ ክርስቶስን እንማማራለን። ለአባቶቻችን ለቅዱሳን ምስጢሩን ጥበቡን የገለጠ ልዑል እግዚአብሔር ምስጢሩን ጥበቡን ማስተዋሉ እንዲገልጥልን ቅዱስ ፈቃዱ ይሁንልን። የቃሉ መነሻ የማቴዎስ ወንጌል ምዕራፍ 16 ቁጥር 16 ላይ ያለው ሲሆን ቃሉም አንተ ውእቱ ክርስቶስ ወልደ እግዚአብሔር ሕያው፣ አንተ የሕያው የእግዚአብሔር ልጅ ኢየሱስ ክርስቶስ ነህ የሚለው ነው። ይህን ጥያቄ አስቀድሞ የጠየቀ ባለቤቱ ነው። ለሐዋርያት ትልቅ ትምህርትን በቃሉም በተግባርም አምላክነቱን ገልጦ መነ ይብልዎ ሰብእ ለወልደ እጓለ እመሕያው፣ የሰውን ልጅ ሰዎች ማን ይሉታል ብሎ በጠየቃቸው ጊዜ ግማሹ ኤልያስ ነህ ይሉሃል አለ፣ ድንግልናውን አይተው። ግማሹ ኤርምያስ ነህ ይሉሃል አለ፣ ቅድስናውን አይተው። ወእመ አኮ አሐዱ እምነቢያት፣ ከነቢያትም አንዱ ነህ ይሉሃል አለው። እናንተስ ማን ትሉኛላችሁ ብሎ በጠየቃቸው ጊዜ ቅዱስ ጴጥሮስ አንተ ውእቱ ክርስቶስ ወልደ እግዚአብሔር ሕያው፣ አንተ የሕያው የአብ የባህሪ ልጅ ሕያው ባህሪ ኢየሱስ ክርስቶስ ነህ ብሎ አምልቶ ትክክለኛውን መልስ መለሰለት። ያን ጊዜ ብፁዕ ነህ አለው፣ ንዑድ ክቡር ነህ፣ አንተ መሰረት ነህ። በዚህ መሰረትነት ላይ ቤተ ክርስቲያኔን አንጻታለሁ፣ የገሃነም ደጆችም አይችሏትም በማለት ትክክለኛ መልስን እንደመለሰ የመለሰውም ደግሞ በስጋና በደም አስተሳሰብ ሳይሆን መንፈስ ቅዱስ ገልጦለት ከሰተለከ ዘሥጋ ወደም፣ ስጋና ደም አልገለጠልህም የሰማዩ አባቴ ገለጠልህ እንጂ ብሎ መስክሮለታልና ብፅዕናን ሰጥቶ ቃሉ የቤተ ክርስቲያን መሰረት እንደሆነ ገልጧል። ዛሬ አሁን ባለንበት ዘመን ብዙዎች ኢየሱስ ክርስቶስን ብዙ ነገር የሚሉት አሉ። ቤተ ክርስቲያን ግን አምልታ አስፍታ ነገረ ክርስቶስን አስተምራለች፣ ሰብካለች፣ ወደፊትም ስትሰብክ ትኖራለች። ቤተ ክርስቲያናችን ኢየሱስ ክርስቶስ ማን ነው፣ የሰውን ልጅ ማን ይሉታል የሚለውን ጥያቄ ከቅዱስ ጴጥሮስ በመነሳት ነቢያት፣ ሐዋርያት አምልተው አስፍተው የጻፉትን መሰረት በማድረግ ትሰብካለች። እንደ ቤተ ክርስቲያን አስተምህሮ ተቀዳሚ ተከታይ የሌለው የአብ የባህሪ ልጅ ከአብ ከመንፈስ ቅዱስ ጋር የተካከለ ቅድመ ዓለም ከአብ አካል ዘእምአካል ባህሪ ዘእምባህሪ ያለ እናት የተወለደ 5500 ዘመን ሲፈጸም ከቅድስት ድንግል ማርያም በሕቱም ድንግልና ተጸንሶ በሕቱም ድንግልና በቤተልሔም የተወለደው በቀራንዮ አደባባይ ለድህነት ዓለም የተሰቀለው የተቀበረው የሞተው ሞትን ድል አድርጎ የተነሳው በ40ኛው ቀን ወደ ሰማይ ያረገው በተነሳ በ50ኛው ቀን ለሐዋርያት መንፈስ ቅዱስን የላከው ኢየሱስ ክርስቶስ የባህሪ አምላክ ነው ብላ ቤተ ክርስቲያናችን ታስተምራለች። ለዚህ ምስክሩ የብሉይ የሐዲስ መጻሕፍት መሆናቸው ከዚህ በማስከተል እናያለን። ኢየሱስ ክርስቶስ የባህሪ አምላክ ነው። ይህ አንደኛው ታላቁ የቤተ ክርስቲያን ትምህርት ሲሆን በጸሎት ሃይማኖታችን ላይ ተጽፎ እናነባለን። ኢየሱስ ክርስቶስ የባህሪ አምላክ ነው ብለው ነቢያት አስተምረዋል፣ ሐዋርያት ሰብከዋል። ለምሳሌ ነቢየ እግዚአብሔር ኢሳይያስ በምዕራፍ 9 ቁጥር 6 ላይ ሕፃን ተወልደ ለነ፣ ሕፃን ተወልዶልናል፣ ወልድ ተውህበ ለነ፣ ወንድ ልጅም ተሰጥቶናል፣ አለቅነት በጫንቃው ላይ ይሆናል፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል አለ። በዚህ ላይ ነቢየ እግዚአብሔር ኢሳይያስ ክብር ይግባውና አካላዊ ቃል እግዚአብሔር ወልድ ከቅድስት ድንግል ማርያም እንደሚወለድ ተገልጦለት የተወለደውም ያ ብላቴና ሆኖ የተወለደውም ሕፃን ኢየሱስ በእውነት አምላክ ወልደ አምላክ የባህሪ አምላክ ከሃሊው አምላክ መሆኑ ተገልጦለት ስሙም ድንቅ መካር ኃያል አምላክ ብሎ ከሃሊነቱን የባህሪ አምላክነቱን ገልጧል። ስለዚህ ለእኛ ነቢየ እግዚአብሔር ኢሳይያስ መምህራችን በመሆኑ ኢየሱስ ክርስቶስ በእውነት ኃያል አምላክ ነው ብለን እናምናለን። ዓለም እስኪያልፍ ድረስ እንመሰክራለን።
ዳግመኛም በዮሐንስ ወንጌል ምዕራፍ 20 ቁጥር 28 ላይ እንደምናነበው ሞትን ድል አድርጎ የባሕርይ አምላክ ኢየሱስ ክርስቶስ ከተነሳ በኋላ ቶማስን ዳሰ እመን፣ የምታምን ሁን እንጂ የማታምን አትሁን ብሎ እንዲዳስሰው ፈቀደለት። ቶማስም በዳሰሰው ጊዜ ጌታዬ አምላኬ ብሎ ጮኸ ይላል። ስለዳሰሰው እግዚእ ያለ፣ ስላቃጠለው አምላኬ ብሎ ተናገረ። ስለዚህ በቶማስ እጅ የተዳሰሰው ሞትን ድል አድርጎ የተነሳው ኢየሱስ ክርስቶስ እግዚእነ ጌታችን ወአምላክነ አምላካችን ብለን እስከ ዕለተ ምጽአት ድረስ እንመሰክርለታለን። ሌላው ሐዋርያው ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 9 ቁጥር 5 ላይ የክርስቶስን ስጋዌ ተናገረ። ምን አለ? ክርስቶስ በስጋ መጣ፣ እርሱም ከሁሉ በላይ ሆኖ ለዘላለም ቡሩክ አምላክ ነው አለ። በስጋ ማርያም የተገለጠው ለዘላለም ቅድመ ዓለም የነበረው አሁንም ያለው ዓለምን አሳልፎ የሚኖረው ቡሩክ አምላክ ነው ማለት ምስጉን አምላክ ነው። በመላእክት የሚመሰገን፣ በደቂቀ አዳም የሚመሰገን፣ በፈጠረው ፍጥረት ሁሉ የሚመሰገን ምስጉን አምላክ ነውና ሐዋርያው ለዘላለም ቡሩክ አምላክ ነው ብሎ በስጋ ወይም በስጋ ድንግል የተገለጠው ኢየሱስ ክርስቶስ የባሕርይ አምላክ መሆኑን መስክሯልና እንደ ቤተ ክርስቲያን አስተምህሮ ኢየሱስ ክርስቶስ በእውነት የባሕርይ አምላክ ነው ብለን እንመሰክራለን፣ እናስተምራለን። ይህ ሐዋርያ ለመንፈስ ልጁ ለቲቶ በጻፈለት መልእክት በምዕራፍ 2 ከቁጥር 12 እስከ 13 ምን ይላል? የታላቁን የአምላካችንና የመድኃኒታችን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን አለ። ለዚህ ነው ዛሬ አበው ካህናት በቤተ ክርስቲያን ኢየሱስ ብቻ ሳይሉ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ብለው ቅጽሉን የሚያስቀድሙት ሐዋርያው ቅዱስ ጳውሎስ ካስተማረው ተነስተው ሲሆን ሐዋርያዊት የሆነች ቅድስት ቤተ ክርስቲያንም በጸሎቷ ሁሉ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ብላ ዓለም እስኪያልፍ ድረስ ትሰብካለች። ለዚህ ነው የታላቁን አለ ገናና አምላክ በመሆኑ፣ የአምላካችንን አለ በእውነት የባሕርይ አምላክ ነው፣ የመድኃኒታችንን አለ መድኃኒታችን ነው፣ የኢየሱስ ክርስቶስን ክብር መገለጥ እየጠበቅን በማለት በዕለተ ምጽአት በታላቅ ገናንነት ዓለምን ከማሳለፍ ጋር የሚመጣው ኢየሱስ ክርስቶስ ጌታ አምላክ መሆኑን መድኃኒት መሆኑን ቅዱስ ጳውሎስ ስለመሰከረ በእውነት ኢየሱስ ክርስቶስ የባሕርይ አምላክ ነው ብላ ቤተ ክርስቲያን ትሰብካለች። ሊቀ ሐዋርያት ቅዱስ ጴጥሮስም በሁለተኛ ጴጥሮስ መልእክቱ ምዕራፍ 1 ከቁጥር 1 እስከ 3 ምን ይላል? በአምላካችን በመድኃኒታችን በኢየሱስ ክርስቶስ ጽድቅ ካገኘ ነው ይላል። ስለዚህ ሐዋርያ ብጽዕናን ያገኘ አንተ መሰረት ነህ የተባለ ሐዋርያ በአምላካችን በመድኃኒታችን በኢየሱስ ክርስቶስ በማለት ኢየሱስ ክርስቶስ በእውነት አምላክ ወልደ አምላክ የባሕርይ አምላክ መሆኑን አምልቶ አስፍቶ ጽፎልናልና ኢየሱስ ክርስቶስ የባሕርይ አምላክ ነው ብለን እናምናለን። ይህ ብቻ ሳይሆን ጌታችን ይወደው የነበረ ደቀ መዝሙር ነባቤ መለኮት የተባለው ታኦሎጎስ በመባል የተሰየመው በእመቤታችንን በመስቀል ስር ባደራ የተቀበለው ቁጽረ ገጽ ወልደ ዘብዴዎስ ወልደ ነጎድጓድ ተብሎ ስያሜው የበዛለት ቅዱስ ዮሐንስም በመልእክቱ በአንደኛ ዮሐንስ መልእክቱ ምዕራፍ 5 ቁጥር 20 ላይ የእግዚአብሔር ልጅ እንደመጣ ይላል። እውነትም እውነተኛም የሆነውን እናውቅ ዘንድ ልቡናን እንደሰጠን እናውቃለን። እውነተኛም በሆነው በእርሱ አለን፣ እርሱም ልጁ ኢየሱስ ክርስቶስ ነው። እርሱም አለ እውነተኛ አምላክና የዘላለም ሕይወት ነው አለ። ይህ ሐዋርያ በእውነት የእግዚአብሔር ልጅ ወደዚህ ዓለም እንደመጣ እውነተኛ የሆነውን እናውቅ ዘንድ ልቡና እንደሰጠን እናውቃለን፣ እርሱም ልጁ ኢየሱስ ክርስቶስ ነው አለ። ስለዚህ ቤተ ክርስቲያን የምታስተምረው እውነተኛ ትምህርት ምን የሚል ትምህርት ነው አለ? እርሱም እውነተኛ አምላክና የዘላለም ሕይወት ነው አለ። ስለዚህ እንደ ቅድስት ቤተ ክርስቲያን አስተምህሮ በእውነት አምላክ ዘበአማን እውነተኛው የባህሪ አምላክ የዘላለም ሕይወት ኢየሱስ ክርስቶስ ነው ብላ ቤተ ክርስቲያን ትሰብካለች፣ ታስተምራለች። በመሆኑም ከዚህ ከነቢያት ቃል ከዚህ ከሐዋርያት ቃል ቤተ ክርስቲያናችን በእውነት ድምጿን አትለውጥም። አማናዊ ትምህርት ኢየሱስ ክርስቶስ በእውነት የባህሪ አምላክ ነው፣ ስልጣኑም ከአብ ከመንፈስ ቅዱስ ጋር የተካከለ የማያንስ ነው ብላ ቤተ ክርስቲያን ትሰብካለች። አምላክነቱን ገልጧል። 5 እንጀራ 2 ዓሣ አበርክቶ 5000 ሕዝብ መግቦ 12 ቅርጫት እንዲነሳ አድርጓል። በደብረ ታቦር ላይ ምስጢረ መንግስቱን ገልጧል። በባህር ላይ ተራምዷል። ውሃውን ለውጦ ወደ ወይን ውሃውን ወደ ወይን ለውጦ በእውነት አምላክ መሆኑን በስራው ገልጧልና በተሰቀለም ጊዜ የሰማይና የምድር ፈጣሪ ነውና ሰማይን በሶስት ተአምራት ፀሐይ እንድትጨልም፣ ጨረቃ ደም እንድትሆን፣ ከዋክብት ከብርሃናቸው እንዲራቆቱ፣ በእውነት የምድርም ፈጣሪ ነውና ደንጊያዎች እንዲፈረካከሱ፣ መጋረጃው ለሁለት እንዲሰነጠቅ፣ ሙታን እንዲነሱ፣ መቃብራን እንዲፈረካከሱ አድርጎ ተቀብሮም ነፍሳትን ከሲኦል ካወጣ በኋላ ሞትን ድል አድርጎ ተነስቶ በክብር ወደ ሰማይ ያረገው ኢየሱስ ክርስቶስ በእውነት አምላክ ወልደ አምላክ የባህሪ አምላክ ነው ብላ ቤተ ክርስቲያናችን ታስተምራለች። ሁለተኛ የሰው ልጅ ማን ይሉታል ለሚለው ጥያቄ ቤተ ክርስቲያናችን ኢየሱስ ክርስቶስ ቅድመ ዓለም የነበረ ያለ የሚኖር አልፋና ኦሜጋ ነው ብላ ቤተ ክርስቲያናችን ትሰብካለች። ይኸውም በኦሪት ዘጸአት ምዕራፍ 3 ቁጥር 14 ላይ እግዚአብሔር ለሙሴ ሐመልማል ከነበልባል ነበልባል ከሐመልማል ተውህዶ ባየው ጊዜ አንተ ማነ ባለው ጊዜ እግዚአብሔር ሙሴን ዘሀሎ ወይሄሉ ያለና የሚኖር እኔ ነኝ ብሎ መልሶለታል። ያለ ማለት ቅድመ ዓለም የነበረ፣ የሚኖር ማለት ዓለምን ፈጥሮ ዓለምን አሳልፎ የሚኖር ብሎ እግዚአብሔር ያለ እግዚአብሔር የሚኖር ማለት ቅድመ ዓለም የነበረ አሁንም ያለ ዓለምን አሳልፎ የሚኖር እንደሆነ ለሙሴ ገለጠለት። እንደገና እግዚአብሔር በኢሳይያስ አድሮ በምዕራፍ 44 ቁጥር 6 ላይ እንዲህ አለ። እግዚአብሔር እንዲህ ይላል፣ እኔ ፊተኛ እኔ ኋለኛ ነኝ፣ ከኔ ሌላ አምላክ የለም አለ። ፊተኛ መሆን የሚችል ኋለኛ መሆን የሚችል በእውነት አምላክ እግዚአብሔር ብቻ ነው። ታዲያ ኢየሱስ ክርስቶስም በእውነት እግዚአብሔር ነው፣ ቅድመ ዓለም የነበረ ነው፣ አሁንም ያለ ነው፣ ዓለምን አሳልፎ የሚኖር ነው ለማለት እስቲ በሐዲስ ኪዳን የተጠቀሱ ጥቅሶችን እንመረምራለን። በዮሐንስ ወንጌል ምዕራፍ 1 ከቁጥር 1 እስከ 3 ላይ ታላቁ አባት ዮሐንስ በምስጢር ሰረገላ ወደ ሰማይ ተነጥቆ የሥላሴን አንድነት ሶስትነት፣ በተለይ ስጋን የተዋሃደው የእግዚአብሔርን ወልድ ቀዳማዊነት ቅድመ ዓለም መኖር ሲናገር እንዲህ አለ። ቀዳሚው ቃል ውእቱ፣ በመጀመሪያ ቃል ነበር አለ። ቀዳሚው ቃል ውእቱ ወውእቱ ቃል በእግዚአብሔር ውእቱ፣ ይህም አስቀድሞ በእግዚአብሔር ነበረ። ወእግዚአብሔር ውእቱ ቃል፣ እግዚአብሔርም ቃል ነበረ ካለ በኋላ ወከማሁ ቀዳሚሁም ቀዲሙ ሀበ እግዚአብሔር ውእቱ፣ ይህም በመጀመሪያ በእግዚአብሔር ዘንድ ነበር አለ። በጣም የሚያስደንቅ አለ ቃል ነው። በመጀመሪያ ቃል ነበር አለ። ቅድመ ዓለም ማለት ነው። ዓለም ሳይፈጠር ዘመን ሳይቆጠር አስቀድሞ የነበረ ቃል ነበረ። ቃልም በእግዚአብሔር ዘንድ ነበር በማለት በእግዚአብሔር አብ ሕልው መሆኑን ተናገረ። ቃልም እግዚአብሔር ነበር ብሎ ኢየሱስ ክርስቶስ ቃል ራሱ አካላዊ ቃል ኢየሱስ ክርስቶስ ራሱ እግዚአብሔር መሆኑን መሰከረ። ይህ በመጀመሪያ በእግዚአብሔር ዘንድ ነበረ ብሎ ደግሞ በእግዚአብሔር መንፈስ ቅዱስ ሕልው መሆኑን ከተናገረ በኋላ ቁጥር 14 ላይ ቃል ስጋ ሆነ ወኀደረ ላዕሌነ፣ ቃል ስጋ ሆነ በእኛም አደረ አለ። ስለዚህ ስጋን የተዋሃደው ከቅድስት ድንግል ከስጋዋ ስጋን ከነፍሷ ነፍስን ነስቶ የተገለጠው እግዚአብሔር ወልድ ኢየሱስ ክርስቶስ በመጀመሪያ ቃል ነበር ተብሎ የተነገረለት ቅድመ ዓለም የነበረ በአብ በመንፈስ ቅዱስ ሕልው የሆነ እግዚአብሔር ነውና ዮሐንስ ይህን መስክሮልናል። ስለዚህ ከዮሐንስ የበለጠ ምስክርነት ቤተክርስቲያን አትፈልግምና ኢየሱስ ክርስቶስ ቅድመ ዓለም የነበረ ነው ብላ ቤተክርስቲያናችን ወአልቦ ማሂለቅት ለመንግስቱ፣ ለመንግስቱ ፍጻሜ የለውም አለ። ለመንግስቱ ፍጻሜ የለውም ማለት ምን ማለት ነው? ፍጻሜ በሌለው ንግስና የባህሪ ገንዘቡ ነው ማለት ነው። እግዚአብሔር እሰ ንጉሥ ውእቱ እምቅድመ ዓለም፣ እግዚአብሔር እሱ አለ ዳዊት ዓለም ከመፈጠሩ በፊት ንጉስ ነበረ። ስለዚህ ዘእምቅድመ ዓለም መንግስቱ ሰፋኒት የተባለ እሱ ለመንግስቱ ፍጻሜ የለውም ብሎ አልፋና ኦሜጋ መሆኑን ቅዱስ ገብርኤል መስክሯል። ስለዚህ ኢየሱስ ክርስቶስ ቅድመ ዓለም የነበረ አሁንም ያለ ዓለምን አሳልፎ የሚኖር ነው ብላ ቤተ ክርስቲያን ትሰብካለች። መጥምቀ መለኮት ቅዱስ ዮሐንስም ስለዚህ ነገር መሰከረ። በዮሐንስ ወንጌል ምዕራፍ 1 ቁጥር 30 ላይ ከኔ በኋላ ይመጣል ከኔ በፊት ነበረና የጫማውን ጠፍር እንኳን መፍታት የማልችለው እሱ አለ ከኔ በኋላ ይመጣል ማለት በስጋ ልደት 6 ወር ዮሐንስ ይቀድመዋል። ነገር ግን ዮሐንስ ተጸንሶ ወይም ዮሐንስ ተወልዶ ከ6 ወር በኋላ የተወለደው ጌታችን ምንም በስጋ ልደት ከዮሐንስ በኋላ 6 ወር በኋላ ቢዘገይም ግን ከኔ በፊት ነበረና በማለት ቅድመ ዓለም የነበረ መሆኑን ዮሐንስ አስተምሯል። ስለዚህ ኢየሱስ ክርስቶስ ከቅድስት ድንግል ማርያም ከስጋዋ ስጋን ከነፍሷ ነፍስን ነስቶ የተወለደው ኢየሱስ ክርስቶስ ቅድመ ዓለም የነበረ ቀዳማዊ አምላክ ነው ብላ ቤተክርስቲያናችን ትሰብካለች። ለዚህ ነው በዮሐንስ ወንጌል ምዕራፍ 8 ከቁጥር 56 እስከ 57 ይህን ምስጢር ላልተረዱ አይሁድ ራሱ ባለቤቱ እምቅድመ ይትወለድ አብርሃም ሀሎ ኳነ፣ አብርሃም ሳይወለድ እኔ ያለሁ አላቸው።
እና እንደው አብርሃም አቡክሙ ተመነየ ከመ ይርአይ ዕለቴ፣ አብርሃም አባታችሁ ቀኔን ያይ ዘንድ ተመኘ አይቶም ደስ አለው ሲል ገና 50 ዓመት ሳይሞላ እንዴት አብርሃምን አየው ትላለህ አሉት። የአብርሃም ፈጣሪ ቀዳማዊ አምላክ መሆኑን አይሁድ አልተረዱም። እሱ ግን ምን አላቸው? በእውነት አብርሃም ሳይወለድ እኔ አለሁ ባላቸው ጊዜ ደንጊያ ያነሱ። ዛሬም የክህደትን ደንጊያ የሚያነሱ ብዙዎች አሉ በኢየሱስ ክርስቶስ ላይ። በእውነት ቤተ ክርስቲያን ግን ይህን ቃሉን አምና ተቀብላ ከአብርሃም በፊት የነበረው ምን ከአብርሃም ብቻ ከአዳም በፊት የነበረው ምን ከአዳም በፊት ብቻ ዓለም ሳይፈጠር ከአብ ከመንፈስ ቅዱስ ጋር ቅጽበት ዓይን እንኳን የማይለያዩት እግዚአብሔር ወልድ ከቅድስት ድንግል ማርያም በኋላ ዘመን ስጋ ነስቶ የተወለደው ኢየሱስ ክርስቶስ ቀዳማዊ አምላክ ነው ብላ ቤተ ክርስቲያናችን ትሰብካለች። ይህም ክብሩ የባህሪ ገንዘቡ ነው። የባህሪ ገንዘቡ ነው። በዮሐንስ ወንጌል ምዕራፍ 17 ቁጥር 5 ላይ ራሱ ምን አለ? አሁንም አባት ሆይ ዓለም ሳይፈጠር በነበረኝ በአንተ ዘንድ በነበረኝ ክብር አንተ በራስህ ዘንድ አክብረኝ አለ። ዓለም ሳይፈጠር በነበረኝ ክብር አለ። ዓለም ሳይፈጠር ዘመን ሳይቆጠር ኢየሱስ ክርስቶስ ቀዳማዊ አምላክ ነበረ እና ምስጋናው አሁን የተገኘ ሳይሆን ሰው የሰጠው ፍጡር የሰጠው ሳይሆን የባህሪ ገንዘቡ ነው። ቅድምና ከማንም ያላገኘው ማንም የማይነሳው። ስለዚህ ዓለም ሳይፈጠር በነበረው ክብር ግለጠኝ እንዳለ ዓለም ሳይፈጠር የተመሰገነ ዓለምን ፈጥሮም የሚመሰገን የባህሪ አምላክ ቅድመ ዓለም የነበረ አሁንም ያለ ዓለምን አሳልፎ የሚኖር ነው ብላ ቤተ ክርስቲያናችን ትሰብካለች። ሐዋርያው ቅዱስ ጳውሎስም ብርሃነ ዓለም ስለዚህ ነገር ሲመሰክር ለቆላስይስ ሰዎች በጻፈላቸው መልእክቱ ምዕራፍ 1 ቁጥር 15 17 ከፍጥረት ሁሉ በፊት በኩር ነው፣ ሁሉም በእርሱና ለእርሱ ተፈጥሯል፣ እሱም ከሁሉ በፊት ነው አለ። በኩር ነው ማለት ቀዳማዊ ነው ማለት ነው። ከፍጥረት ሁሉ አስቀድሞ የነበረ ቀዳማዊ አምላክ ነው በማለት የኢየሱስ ክርስቶስን ቀዳማዊነት መሰከረ። ስለዚህ ኢየሱስ ክርስቶስ ማን ነው ለሚለው አንድ ከላይ እንዳየነው የባህሪ አምላክ ነው። ሁለተኛ ቅድመ ዓለም የነበረ አሁንም ያለ ዓለምን አሳልፎ የሚኖር ነው። ይህ የቤተ ክርስቲያን ትምህርት ማንም ሊያናውጠው የሲኦል ደጆች ሊያናውጹት የሚችሉት አይደለም። ለዚህ ነው ቅዱስ ጳውሎስ ለዕብራውያን ሰዎች በጻፈላቸው መልእክቱ ምዕራፍ 13 ቁጥር 8 ላይ እንግዳ በሆነ ትምህርት አትወሰዱ፣ ኢየሱስ ክርስቶስ ትላንትና ዛሬ እስከ ዘላለሙ ያው ነው አለ። ዘትማለም ቅድመ ዓለም ማለት ነው። ትላንትና ብሎ ዓለም ከመፈጠሩ በፊት የነበረውን ዘመን ገለጠው። ዛሬ ብሎ ዓለም ከተፈጠረ በኋላ እስከ ዘላለሙ ያው ነው፣ ዓለምን አሳልፎ የሚኖር ነው። ለምን እንግዳ በሆነ ትምህርት ትወሰዳላችሁ? በማለት ኢየሱስ ክርስቶስን ቀዳማዊነት፣ ማዕከላዊነት፣ ዳህራዊ ዓለምን አሳልፎ የሚኖር አምላክ መሆኑን ቅዱስ ጳውሎስ መስክሮልናል። ስለዚህ የቤተ ክርስቲያን ትምህርት ቀዳማዊ አምላክ ነው፣ አልፋና ኦሜጋ ነው ብላ ቤተ ክርስቲያን ትሰብካለች። ይህንንም ከባለቤቱ ያገኘችው ነው። ራሱ ጌታችን ለዮሐንስ አቡቀለምሲስ ባለ ራእዩ ዮሐንስ ተገልጦለት በራእይ 1 ከ17 እስከ 19 በድጋሚ በዮሐንስ ራእይ ምዕራፍ 22 ቁጥር 13 ላይ ፊተኛውና መጨረሻው ሕያውም እኔ ነኝ፣ ሞቼም ነበርኩ፣ እነሆ እስከ ዘላለም እስከ ዘላለምም ድረስ ሕያው ነኝ አለ። ፊተኛው አልፋ ቀዳማዊ አምላክ ነኝ፣ ኦሜጋ ኋለኛውም አምላክ እኔ ነኝ አለ። ሞቼም ነበርኩ አለ። እውነት ነው፣ በቀራንዮ ተሰቅሎ ለድህነት ዓለም ሙቷልና ተነሳሁ አለ። ሞትን ድል አድርጎ የተነሳው በክብር ያረገው ዳግመኛ ዓለምን ለማሳለፍ የሚመጣው ኢየሱስ ክርስቶስ ለዮሐንስ የተገለጠለት ቀዳማዊ አምላክ ኢየሱስ ክርስቶስ ቅድመ ዓለም ነበረ፣ አሁንም አለ፣ ዓለምን አሳልፎ ይኖራል። ይህ እንግዲህ የቤተ ክርስቲያናችን ቋሚ ትምህርት ነው። ሶስተኛ የሰው ልጅ ማን ይሉታል? ቤተ ክርስቲያን መልሳለ ኢየሱስ ክርስቶስም የሁሉ ፈጣሪ ነው ትላለች። ፈጣሪ ነው። ሰዓሊ በስዕሉ ጸሐፊ በጽሑፉ እግዚአብሔርን በፈጠረው ፍጥረት ይታወቃል። ሰዓሊ በስዕሉ እንዲታወቅ ግንበኛ ግንብ ካየን ግንበኛ መሆኑን እንደምናውቅ ሁሉ ፍጥረትን ካየን የነዚህ ሁሉ ፈጣሪ እግዚአብሔር መኖሩን እናውቃለን። ስለዚህ ኢየሱስ ክርስቶስ ደግሞ 22ቱን ስነ ፍጥረታት ካለመኖር ወደ መኖር አምጥቶ የፈጠረ አምላክ መሆኑን ቤተ ክርስቲያናችን ትመሰክራለች። ይኸውም ሊታወቅ በዮሐንስ ወንጌል ምዕራፍ 9 ከቁጥር 1 እስከ 7 በደረቅ ግንባር ላይ ዓይን ፈጥሯል። አባቴ ይሰራል አለ። አባቴ ዓለምን ፈጥሮ ስነ ፍጥረትን ያመላልሳል፣ እኔም እሰራለሁ እስከ ዛሬ አለ። በደረቅ ግንባር ላይ ዓይን ስሏል። ይህ ምን ያመለክታል? አዳምን ከምድር አፈር ነስቶ የፈጠረው እርሱ መሆኑን ያመለክታል። ምራቁን ትፍ አለና ጭቃ አድርጎ ደረቅ ግንባሩ ላይ ፈጥሮለታል። አዳምን ከምድር አፈር ነስቶ የፈጠረው አምላክ እሱ መሆኑን እናውቃለን። ይህን ሁሉ ምስክርነት ይዘን እስቲ መጽሐፍ ቅዱስ ምን እንደሚለን እንመልከት። ዮሐንስ በምዕራፍ 1 ከቁጥር 3 ላይ በመጀመሪያ ቃል ነበር፣ ቃልም እግዚአብሔር ነበር፣ የመጀመሪያ በእግዚአብሔር ዘንድ ነበር እያለ ከገለጠ በኋላ ወኩሉ ቦቱ ኮነ፣ ሁሉ በእርሱ ሆነ አለ። ሁሉ በእርሱ ሆነ። ወዘእንበሌሁሰ አልቦ ዘኮነ ወኢምንትኒም ዘኮነ፣ ከሆነውም ያለ እርሱ ምንም አንዳች የሆነ ነገር የለም አለ። ሁሉ በእርሱ ሆነ ማለት ሁሉ ስነ ፍጥረት በእርሱ ሕልውና በእርሱ ቃልነት ተፈጠረ። ያለ እርሱ ምንም ምን የሆነ የለም ማለት ያለ እርሱ ሕልውና ያለ እርሱ ቃልነት ምንም ምን የተፈጠረ እንደሌለ ዮሐንስ አስተምሯል። ስለዚህ ኢየሱስ ክርስቶስ ሁሉን የፈጠረ አምላክ ነውና ቤተ ክርስቲያናችን በጸሎተ ሃይማኖታችን ላይ ምን ብላ ትመሰክራለች? ሁሉን የፈጠረ ብላ ትመሰክራለች። ያለ እርሱ ምንም ምን የሆነ የለም፣ በሰማይም ያለው በምድርም ካለው ያለ እርሱ ምንም ምን የሆነ የለም። ስለኛ ስለ መዳናችን ከሰማያት ወረደ ብላ በጸሎተ ሃይማኖት ላይ አርቅቃ ቤተ ክርስቲያናችን ታስተምራለች። ቅዱስ ጳውሎስም ስለዚህ ነገር እንዲህ ይላል። በአንደኛ ቆሮንቶስ መልእክቱ ምዕራፍ 8 ቁጥር 6 ላይ ለእኛስ ነገር ሁሉ ከእርሱ የሆነ እኛም ለእርሱ የሆንን አንድ አምላክ አብ አለን። ነገር ሁሉም በእርሱ በኩል የሆነ እኛም በእርሱ በኩል የሆንን አንድ ጌታ ኢየሱስ ክርስቶስ አለ። አብ ፈጣሪ ነው፣ ሁሉ በእርሱ ሆኗል። በእውነት ሁሉን ፈጥሯል። ልጁም ፈጣሪ ነው። በፈጣሪነት አንድ ናቸው። ስለዚህ ሐዋርያው ቅዱስ ጳውሎስ ይህንን አንስቷል። በተለይ ነገደ መላእክትን፣ የመላእክትን ነገዶች 900ውን ነገደ መላእክት፣ አጠቃላይ ነገደ አዳምን የፈጠረው ኢየሱስ ክርስቶስ ስለሆነ ቅዱስ ጳውሎስ እንዲህ ይላል። ለቆላስይስ ሰዎች በጻፈላቸው መልእክቱ ምዕራፍ 1 ቁጥር 15 እስከ 17 የሚታዩትና የማይታዩትም አለ። የሚታየው ዓለም የማይታየው ዓለም በርህቀት በመራቅ በርቀት በመርቀቅ ዙፋናትም ቢሆኑ ወይም ጌትነት ወይም አለቅነት ወይም ስልጣናት በሰማይና በምድር ያሉ ሁሉ በእርሱ ተፈጥረዋል አለ። በኢዮር የሚኖሩ አጋይስት፣ ኪሩቤል፣ ሱራፌል፣ ኃይላት የተባሉ ነገደ መላእክት፣ በራማ የሚኖሩ አርባብ፣ መናብርት፣ ስልጣናት የተባሉ ነገደ መላእክት፣ ኤረር በተባለችው ሰማይ የሚኖሩ ሊቃናት፣ መኳንንት፣ መላእክት የተባሉት ነገድ የሚታየው ግዙፉ የማይታየው ረቂቁ ሁሉ በእርሱ ተፈጥሯል አለ። ስለዚህ ኢየሱስ ክርስቶስ ሁሉን የፈጠረ አምላክ ነው ብላ ቤተ ክርስቲያናችን ትሰብካለች። ይህ ሐዋርያ ደግሞ ለዕብራውያን ሰዎች በጻፈላቸው መልእክቱ ከምዕራፍ 1 ከቁጥር 2 እስከ 3 ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን አለ። ዓለማትን በፈጠረበት በልጁ ሁሉ ሆኖ ዓለምን ፈጥሯልና በእውነት ዓለምን በፈጠረበት በልጁ ለኛ ተናገረን በዘመኑ መጨረሻ ማለት 5500 ዘመን ሲፈጸም ማለት ነው። ስለዚህ ክብር ይግባውና ኢየሱስ ክርስቶስ የሁሉ ፈጣሪ ነው ብላ ቤተ ክርስቲያን ዓለም እስኪያልፍ ድረስ ትሰብካለች። በጸሎተ ሃይማኖትም ላይ አርቅቃ ትመሰክራለች። አራተኛ የሰው ልጅ ማን ይሉታል? መልስ አላት ቤተ ክርስቲያን። ኢየሱስ ክርስቶስን በዓለም ሁሉ ምሉ ነው ትለዋለች ቤተ ክርስቲያን። ምሉ ነው ትለዋለች ቤተ ክርስቲያን። ምሉ ነው ማለት ምን ማለት ነው? የእግዚአብሔር ምልአት በመዝሙር 138 ከቁጥር 7 እስከ 10 ይናገራል። በአንደኛ ነገሥት ምዕራፍ 8 ቁጥር 27 ላይ እነሆ ሰማይ ከሰማይም በላይ ያለ ሰማይ ነው፣ ሰማየ ሰማያት ማለት ነው፣ ይይዝ ዘንድ አይችልም አለ። የመጨረሻዋ ሰማይ ጽርሐ አርያም ትባላለች። የምድር ጥልቅ በርባሮስ ይባላል። ከጽርሐ አርያም በላይ ርዝመቱ፣ ከበርባሮስ በታች ጥልቀቱ፣ ከአድማስ እስከ ናጌብ ስፋቱ አይባልም። ሁሉን እግዚአብሔር ይወስናል እንጂ እግዚአብሔርን የሚወስን የለም። ክብር ይግባውና በዓለሙ ምሉ የሆነው አምላክ በአጭር ቁመት በጠባብ ደረት ተወስኖ በምድር ላይ ቢመላለስም በባህርየ መለኮቱ ምሉ በኩለሄ እንደሆነ እናምናለን። ለዚህ ነው እመቤታችን እንደ ቃልህ ይደረግልኝ ስትለው የዕለት ጽንስ ሆኖ በማኅፀኗ ሲያድር ቅዱስ ያሬድ ምን አለ? እንዘ ኢየዐርቅ እመንበረ ስብሐቲሁ ውስተ ማኅፀነ ድንግል ሀደረ ሥጋ ኮነ ተወልደ፣ ከጌትነቱ ክብር ሳይለይ ሳለ አለ ውስተ ማኅፀነ ድንግል ሀደረ፣ በድንግል ማርያም ማኅፀን አደረ፣ ሥጋ ኮነ ተወልደ፣ ሥጋ ሆነ ተወለደ ብሎ የተናገረ በአጭር ቁመት በጠባብ ደረት ተመላልሶ ወንጌልን ያስተማረው ኢየሱስ ክርስቶስ ምሉ በኩለሄ ነውና ራሱ ሲያስተምረን በማቴዎስ ወንጌል ምዕራፍ 18 ቁጥር 20 ላይ እንዲህ አለ፣ ሁለትም ወይም ሶስት በስሜ በሚሰበሰቡበት በዚያ በመካከላችሁ ሆናለሁና አለ። ይህ የሚያስደንቅ ትምህርት ነው። ሁለትም ወይም ሶስት በስሜ በሚሰበሰቡበት በዚያ በመካከላችሁ ሆናለሁ አለ። ምሉ ነኝ ማለት ነው። በሁሉ የመላ አምላክ በመሆኑ ሁለትም ሶስትም ከዚያ በላይም ሆነው በሚሰበሰቡበት ሁሉ እሱ እንዳለ በዚያ እገኛለሁ ካለ በዓለሙ ምሉ ሆኖ የሚገኝ እርሱ ብቻ ነው። ስለዚህ ዮሐንስ ሲናገር ወውስተ ዓለም ሀሎ በዓለሙ ነበረ፣ ወዓለሙኒ ቦቱ ኮነ ዓለሙ በሱ ተፈጠረ ካለ በኋላ ቃል ስጋ ሆነ አለ እና እንደ እንግዳ ደራሽ እንደ ውሃ ፈሳሽ ከዚያ የሌለ ሆኖ ያለቆ ወደዚህ የመጣ አይደለም። መላእክት ሲላኩ ያን ዓለም ለቀው ይመጣሉ። እሱ ግን ወይ ፈለሰ መካን ውስተ መካን ከመ መላእክት ይላል። ቦታ ለቆ የመጣ ሳይሆን በአጠቃላይ ስጋን ተዋህዶ ቢገለጥም በእሪና ከአብ ከመንፈስ ቅዱስ ጋር የተካከለ ምሉ መሆኑን ቤተክርስቲያን ትመሰክራለች። ለዚህ ነው በዮሐንስ ወንጌል ምዕራፍ 3 ቁጥር 13 ላይ ምን አለ? እርሱም በሰማይ የሚኖረው የሰው ልጅ ነው ይላል። እርሱም በሰማይ የሚኖረው የሰው ልጅ ነው። ለኒቆዲሞስ ነው የሚነግረው። አብሮት እየተነጋገረው እያለ እርሱም በሰማይ የሚኖረው ብሎ ገልጦታል። እና በሰማይ የሚኖረው በማለት ራሱ ከኒቆዲሞስ ጋር የሚነጋገረው የአብ የባህሪ ልጅ የድንግል ማርያም የባህሪ ልጅ ኢየሱስ ክርስቶስ በሰማይም እንዳለ በሰማይ የሚኖረው ብሎ ገልጧልና ኢየሱስ ክርስቶስ በእውነት በእውነት በዓለሙ ምሉ ነው ብላ ቤተክርስቲያን ሰብካለች። በወለደችው ጊዜ መላእክት እንዳመሰገኑት የብርሃን ደመናዎች ኦዱኪ ከከበቡሽ ካለ በኋላ እንደው ቀና ብለው ሲመለከቱት ወበህየ ረከብዎ ምስለ አብ ወመንፈስ ቅዱስ ከአብ ከመንፈስ ቅዱስ ጋር አገኙት አለ። ከዛ በኋላ ምን አሉ? ስብሐት ለእግዚአብሔር በሰማያት፣ በሰማያትም እየተመሰገነ ነው። ምሉ የሆነ አምላክ ነው። ከድንግል ተወልዶ በጨርቅ ተጠቅልሎ በግርግም ተጥሎ ሲታይ ግን ምሉ የሆነ አምላክ ስለሆነ ምን ብሎ ተመሰገነ? በሰማያት ለእግዚአብሔር ምስጋና ይሁን። ምስጋና የሚቀርብለት አምላክ ነው እንጂ ከአብ ከመንፈስ ቅዱስ ምስጋናው አልጎደለበትም። ወሰላም በምድር አለ፣ በምድርም ሰላም ሆነ። በእውነት ስምረቱ ለሰብ የሰው ግዕዛኑን ይሰጠው ዘንድ በማለት በእውነት መላእክት መስክረዋልና ምሉ ነው ብላ ቤተክርስቲያናችን ትሰብካለች። ሌላው ኢየሱስ ክርስቶስ በሁሉ ላይ ፈራጅ ነው፣ ዳኛ ነው። ይሄ ቤተ ክርስቲያን ትምህርት ነው። ፈራጅነቱን ዳኝነቱን መጻሕፍት ይመሰክራሉ። በመጽሐፍ ቅዱስ ላይ ከ30 በላይ ተጠቅሷል። ይሄ ራሱን የቻለ አንድ ትምህርት ሊሆን ይችላል። ነገር ግን የተወሰኑ ነጥቦችን ብቻ ለማሳያነት እናንሳ። አንደኛ መስካሪ የኢየሱስ ክርስቶስን ፈራጅነት ዮሐንስ ነው። በማቴዎስ ወንጌል ምዕራፍ 3 ቁጥር 12 ላይ እንዲህ አለ፣ መንሹም በእጁ ነው፣ አውድማውንም ፈጽሞ ያጠራል፣ ስንዴውን በጎተራው ይከታል፣ ገለባውን ግን በማይጠፋ እሳት ያቃጥለዋል አለ። ክብር ይግባውና መንሹ በእጁ ነው፣ ወደ እኔ ኑ ከኔ ሂዱ የሚል ስልጣን ገንዘቡ የሚሆን አውድማውን ፈጽሞ ያጠራል፣ ስንዴውን በጎተራ ይከተዋል በማለት በስንዴ የተመሰሉ ቅዱሳንን ጎተራ በተባለች በመንግስተ ሰማያት የሚያኖር ወሐሰሮሰ በእንክርዳድ በገለባ የተመሰሉ ኃጥአንን በገሃነመ እሳት ፈርዶ መቅጣት የሚችለው ኢየሱስ ክርስቶስ መሆኑን ዮሐንስ መጥምቅ መስክሮልናል። ስለዚህ ዮሐንስን ምስክርነት በመያዝ ክብር ይግባውና ኢየሱስ ክርስቶስ ዳኛ ነው፣ ፈራጅ ነው ብለን እንሰብካለን፣ እናስተምራለን። ራሱ ጌታም በማቴዎስ ወንጌል ምዕራፍ 7 ከቁጥር 22 እስከ 23 ምን አለ? በዚያም ቀን ብዙዎች ጌታ ሆይ ጌታ ሆይ በስምህ ትንቢትን አልተናገርንምን? በስምህስ አጋንንትን አላወጣንምን? በስምህስ ብዙ ተአምራት አላደረግንምን? ይሉኛል። የዚያን ጊዜ ከቶ አላውቃችሁም፣ እናንተ አመፀኞች ከኔ ራቁ እላቸዋለሁ አለ። ከኔ ራቁ የሚለው ዳኛው ዳኛ እንጂ ማንም አይደለም። ስልጣኑ ከአብ ከመንፈስ ቅዱስ ጋር የተካከለው አማናዊው እውነተኛው ዳኛ ኢየሱስ ክርስቶስ ነው። እስቲ የተወሰኑ የወንጌል ቃሎችን እንመልከት፣ እናንብብ። በማቴዎስ ወንጌል ምዕራፍ 8 ከቁጥር 1 እስከ 3 ላይ የተራራውን ስብከት ከፈጸመ በኋላ ከተራራው በወረደ ጊዜ ብዙ ሕዝብ ተከተሉት። እነሆም ለምጻም ቀርቦ ጌታ ሆይ ብትወድስ ልታነጻኝ ትችላለህ እያለ ሰገደለት። እጁንም ዘርግቶ ዳሰሰውና እወዳለሁ ንጻ አለው። ወዲያውም ለምጹ ነጻ ይላል። በጣም ልዩ የሆነ ምስጢርን እዚህ ላይ እናነባለን። ከተራራው በወረደ ጊዜ አምነው ከተከተሉት አንዱ ቀረበና ምን አለ? ጌታ ሆይ ብትወድስ ልታነጻኝ ትችላለህ አለ። በእውነት ኢየሱስ ክርስቶስ እውነተኛ ዳኛ፣ ስልጣን ገንዘቡ የሆነ መሆኑን አውቋል። ልታነጻኝ ትችላለህ አለው እንጂ ወደ አብ ለምነህ አንጻኝ፣ ወደ መንፈስ ቅዱስ ለምነህ አንጻኝ አለው። ልታነጻኝ ትችላለህ፣ ስልጣን ገንዘቡ መሆኑን አውቋል። ጌታችንም እወዳለሁ ንጻ አለው እንጂ ቆይ ወደ አብ እለምንልሃለሁ፣ ወደ መንፈስ ቅዱስ እለምንልሃለሁ አላለም። ስልጣን ገንዘቡ ስለሆነ እወዳለሁ ንጻ ብሎ በስልጣኑ አንጽቶታል። ስለዚህ ዳኛ ከአብ ከመንፈስ ቅዱስ ጋር የተካከለ እንጂ የማያንስ መሆኑን እንመሰክራለን። የሐዋርያት ሥራ ምዕራፍ 3 ከቁጥር 1 እስከ 12 ላይ ሐዋርያት ድውዩን ሲፈውሱት በእኛ ስልጣን አይደለም ያደረግነው በኢየሱስ ክርስቶስ ስልጣን ነው ብለዋል። ተመልከቱ። እሱ ግን ያን ለምጻም ሲያነጻው በራሱ ስልጣን ነው። ሐዋርያት የእሱን ስም ጠርተው ነው። እርሱ ግን የማንንም ሳይጠራ በስልጣኑ እወዳለሁ ንጻ ብሎ አንጽቶታል። ስለዚህ ዳኛ እንጂ ከአብ ከመንፈስ ቅዱስ የሚያንስ አይደለም፣ የተካከለ መሆኑን ቤተክርስቲያን ትሰብካለች። ብንጨምር ሌላ ምስክርነት እንደገና እዛው ምዕራፍ ላይ ምዕራፍ 8 ከቁጥር 5 እስከ 13 አንዱ ቀርቦ ጌታ ሆይ ብላቴናዬ ሽባ ሆኖ እጅግ እየተሰቃየ በቤት ውስጥ ተኝቷልና ፈውሰው ብሎ ነው የለመነው እንጂ ወደ አብ ለምንልኝ አላለው። ጌታ እኔ መጥቼ ፈውሰዋለሁ ነው ያለው። እኔ መጥቼ ፈውሰዋለሁ። ያ ኢየሱስ ክርስቶስ ምሉ መሆኑን ተረዳና ቃል ብቻ ተናገር አለ። መምጣት አያስፈልግህም እኮ እኔም ከበታች ሰራተኞች አሉ፣ ውጡ ስላቸው ይወጣሉ፣ ግቡ ብላቸው ይገባሉ። አንተም በሽታ ባንተ ዘንድ ምን ቁም ነገር አለው? ውጣ ብትለው ይወጣ፣ ግባ ብትለው የሚገባ አይደለም ሲለው በእውነት ጌታችንም ድኖልሃል አለው። በቃ አለቀ። እንደውም እንደዚህ ያለ ታላቅ እምነት አላገኘሁም አለ። ያ እምነት ዛሬ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምእመናን የሚያምኑት እምነት ነው። ኢየሱስ ክርስቶስ ምሉ መሆኑን ያምናሉ። ለዚህ ነው ቃል ብቻ ተናገር ያለው። ሁለተኛ ደግሞ ወደ አብ ለምንልኝ ሳይሆን ያለው ራሱ አድንልኝ ያለው። ጌታም ወደ አብ እማልድልሃለሁ ሳይሆን ያለው በስልጣኑ አድነዋለሁ ነው ያለው። ስለዚህ ቤተክርስቲያን ኢየሱስ ክርስቶስ ከአብ ከመንፈስ ቅዱስ ጋር የተካከለ ፈራጅ መሆኑን ታምናለች፣ ትመሰክራለች። በአንድ ምዕራፍ ላይ ብቻ ነው የምናጠነጥነው እንጂ ከ30 በላይ ማስረጃዎች ይገኛሉ። እነዛን ሁሉ መጥቀስ ጊዜ አይበቃንም። እዛው አሁንም ማቴዎስ ወንጌል ምዕራፍ 8 ከቁጥር 23 እስከ 27 ጌታችን ከሐዋርያት ጋር በመርከብ ሳለ ተኝቶ ነበር ይላል፣ በተዋህደው ስጋ። ያን ጊዜ ከባድ ማዕበል በተነሳ ጊዜ ሐዋርያት ምን አሉት? ጌታ ሆይ አድነን፣ ጠፋን እያሉ ጮሁ ይላል። ምን ብለው ለመኑ? ጌታ ሆይ አድነን፣ ጌታ ሆይ ጠፍተናልና አድነን ብለው ነው የጮሁት እንጂ ልንጠፋ ስለሆነ ወደ አብ ለምንልን፣ ወደ መንፈስ ቅዱስ ለምንልን የሚል ቃል አልወጣቸውም። ስልጣን የራሱ ገንዘብ ነውና አድነን ብለው ለመኑት። በተቃራኒ ውስጥ እንመልከት። ትንቢተ ዮናስ ምዕራፍ 1 ከቁጥር 4 እስከ 6 ማዕበልና ሞገድ በመርከቧ ውስጥ በተነሳ ጊዜ ምንድነው ያሉት? ሰዎቹን የተኛውን ዮናስን ቀስቅሰው እንዳንጠፋ እግዚአብሔር ያስበን ዘንድ ተነስተ አምላክህን ጥራ አሉት። ለዮናስ ምን ተባለ? ተነስተ አምላክህን ጥራ። ወደ ኢየሱስ ክርስቶስ ሲመጡ ደግሞ አድነን ተባለ። ተመልከቱ፣ አድነን። ማንንም መጥራት አያስፈልገውም። እንደ ሙሴም በትር እጁን ወደ በትር መዘርጋት አልፈለገም። ቀጥታ በቃሉ ብቻ አዘዘው። ጸጥ በላለው፣ ባህሩ ታዘዘ። ለዚህ ነው ትንቢቱ ሁሉ ተፈጽሟል። ዳዊት በመዝሙር 106 ቁጥር 27 እዛው ከቁጥር 29 እስከ 31 በተጨነቁ ጊዜ ወደ እግዚአብሔር ጮኹ፣ ከመከራቸውም አዳናቸው፣ አውሎውንም ጸጥ አደረገ፣ ሞገዱም ዝም አለ ይላል። በቃ ራሱ በመርከቧ ውስጥ የተኛው እግዚአብሔር ነው። ስልጣን ገንዘቡ የሆነ የማንንም ስም መጥራት ሳያስፈልገው በራሱ ስልጣን ሁሉም ማድረግ የሚችል ከአብ ከመንፈስ ቅዱስ ጋር አሐቲ ስልጣን ስልጣኑ አንድ የሆነ ኢየሱስ ክርስቶስ ነውና እውነተኛ ፈራጅ ከአብ ከመንፈስ ቅዱስ ጋር የተካከለ ነው ብላ ቤተክርስቲያናችን ዓለም እስኪያልፍ ድረስ ትሰብካለች፣ ታስተምራለች። አንድ ጥቅስ ብቻ እንጥቀስ እንጂ በዮሐንስ ወንጌል፣ በቅዱስ ጳውሎስ መልእክታት፣ በዮሐንስ ራእይ የተጠቀሰውን ሁሉ ብናነሳ በእውነት ጊዜም ሊበቃን አይችልም። የማቴዎስ ወንጌል ምዕራፍ 9 ከቁጥር 1 እስከ 7 ጌታችን ድውዩን ከፈወሰው በኋላ ኃጢአት ተሰረየችልህ አለው። ኃጢአት ተሰረየችልህ አለው። እንግዲህ ኃጢአትን በስልጣኑ ይቅር የሚል መሆኑን ራሱ ገለጠ እንጂ ወደ አብ ለምኜ ኃጢአትህን ይቅር አስብዬሃለሁ አይደለም ያላለው አላለው። በስልጣኑ ኃጢአትህ ተሰረየችልህ አለ። አይሁድ ምን አሉ? ከአንዱ ከእግዚአብሔር በቀር ኃጢአትን ይቅር ሊል ማን ይችላል በማለት አሰቡ።
ዛሬ እንደ ብዙ አይሁዶች በምድራችን ላይ አሉ ማለት ነው። እንዴት ይችላል? እንዴት ስልጣን አለው ብለው አሰቡ። ነገር ግን ልቡና የመረመረውን የሚያውቅ እሱ ብቻ ነውና በተለይ በአንደኛ ሳሙኤል ምዕራፍ 16 ቁጥር 7 ላይ ስለ ምን ይላል? የሰውን ልብ መርምሮ የሚያውቅ እግዚአብሔር መሆኑን በዛ መጽሐፍ ላይ ተጽፏል። እሱም እግዚአብሔር ነው። ልቡናቸውን ያሰበውን አወቀና ስለምን በልባችሁ ክፉ ነገር ታስባላችሁ አለ። ወዲያው ስልጣኑን ላልተረዱ አይሁድ ምን ብሏቸዋል? ነገር ግን ለሰው ልጅ በምድር ላይ ኃጢአትን ይቅር ሊል ስልጣን እንዳለው እንድታውቁ አለ። በቃ ኃጢአትን ይቅር ማለት ስልጣን እንዳለው ለሰው ልጅ እንድታውቁ በማለት ስልጣን ገንዘቡ የሆነ እንጂ ከሌላ የሚሻ እንዳሌለ በእውነት በእውነት ራሱ አስረድቷቸዋል እንጂ ወደ አብ ጸልዬ እርሱ ይቅር እንዲላችሁ አደርጋለሁ አይደለም ያለው። ራሱ ስልጣን አለኝ ገንዘብ አለኝ በማለት ስልጣን ገንዘቡ የሆነ መሆኑን መሰከረና አልጋህን ተሸክመ ወደ ቤት ሂድ አለ። ይሄ ትልቅ ትልቅ ምስክርነት ሲሆን ክብር ይግባውና በጎችን በቀኙ ፍየሎችን በግራው አድርጎ በዕለተ ምጽአት ፍርድን የሚሰጠው አሁንም ስልጣን ገንዘቡ የሆነ ከአብ ከመንፈስ ቅዱስ ጋር የተካከለው ኢየሱስ ክርስቶስ ክብር ይግባውና የባህሪ አምላክ ነው፣ ፈራጅ ነው ብላ ቤተ ክርስቲያናችን ትሰብካለች። በማቴዎስ 9 ከቁጥር 27 እስከ 30 እነዛ ዕውራን እንኳን ምን አሉት? ተሳሃለነ ወልደ ዳዊት፣ የዳዊት ልጅ ሆይ ማረን አሉት እንጂ የዳዊት ልጅ አስምረን አላሉት። የዳዊት ልጅ ማረን እንጂ ወደ እግዚአብሔር ለምንልን የሚል ቃል አልወጣቸውም። በእውነት አምላክነቱን ተረድተዋል። ይህን ማድረግ እንደምችል ታምናላችሁ አላቸው። እነርሱ አዎን እናምናለን አሉ። ዓይናቸውን አበራላቸው። ይሄ እንግዲህ በእውነት በእውነት ስልጣን ገንዘቡ መሆኑን ያስረዳል። ከማቴዎስ ወንጌል ላይ በእውነት አልወጣንም። አንድ ብቻ ጥቅስ እኒ ካለን ሰዓት አንጻር በሉቃስ ወንጌል ምዕራፍ 23 ከቁጥር 42 እስከ 43 በቀኙ የተሰቀለው ወንበዴን እንየው። ያ ወንበዴ ፀሐይ ስትጨልም፣ ጨረቃ ደም ስትሆን፣ ከዋክብት ብርሃናቸውን ሲነሱ፣ ምድር ላይ ያለውን ሁሉ ድንቅ ተአምራት ተረድቶ በእውነት በመስቀል የተሰቀለው ኢየሱስ ክርስቶስ ለቤዛ ዓለም መሰቀሉን ስልጣኑ ከአብ ከመንፈስ ቅዱስ ጋር የተካከለ የባህሪ አምላክ መሆኑን በማመን ምን አለ? ጌታ ሆይ በመንግስት በመጣ ጊዜ አስበኝ፣ ተዘከረኒ እግዚኦ በውስተ መንግስትከ። ይህ ትልቅ ሃይማኖታዊ ቃል ነው። በመንግስት በመጣ ጊዜ አስበኝ አለው እንጂ አሳስብልኝ አላለው። ወደ እግዚአብሔር አብ አሳስብልኝ፣ ወደ እግዚአብሔር መንፈስ ቅዱስ አሳስብልኝ አላለ። በመንግስት በመጣ ጊዜ አንተው ራስ አስበኝ ነው ያለው። አንተው። እሱም ምን አለው? እውነት እልሃለሁ ዛሬ በገነት ከኔ ጋር ትሆናለህ አለው እንጂ ወደ አብ እጸልይልህና ወደ ገነት ትገባለህ አላለው። በእውነት ዛሬ ከኔ ጋር በገነት ትኖራለህ ብሎ ገነትን አውርሶታል። ይህ ምን ያመለክታል? እውነተኛ ዳኛ፣ እውነተኛ ፈራጅ ነው። ወኩሉ ኩነኔ ወፍዮ ለወልዱ፣ አብ በማንም ላይ አይፈርድም፣ ፍርዱን ሁሉ ለወልዱ ሰጠው፣ ለልጁ ሰጠው እንዳለ ኢየሱስ ክርስቶስ በእውነት ፈራጅ አምላክ መሆኑን ቤተ ክርስቲያናችን እስከ ዕለተ ምጽአት ድረስ ትሰብካለች፣ ታስተምራለች። በርካታ ጥቅሶች አሉ። እውነታዊ ሆኖ ሳለ በጊዜያችን ሐዋርያዊት ጥንታዊት ኦርቶዶክሳዊት የሆነችውን ቤተክርስቲያን ክርስትናን ከሌላው ዓለም አስቀድማ በ34 ዓመተ ምህረት በኢትዮጵያው ጀንደረባ አማካይነት የሐዋርያት ሥራ ምዕራፍ 8 ላይ እንደምናነበው የተቀበለችውን ቤተክርስቲያን በእውነት ኢየሱስ ክርስቶስን እንደማትሰብክና እንደማታስተምር አድርገው የሚያስቡ በጥቂት የ200 የ300 ዓመት ዕድሜ ያላቸው ድርጅቶች አሉ። በእውነት ቤተክርስቲያን ስለ ኢየሱስ ክርስቶስ አልሰበከችም ወይ? ስለ ነገረ ክርስቶስ አምልታ አስፍታ በድርሳናቷ ሁሉ ጽፋለች። ዓለም እስኪያልፍ ድረስ ስትመሰክር ትኖራለች። እንዴ ስለ ስሙም በደንብ ሰብካለች። ኢየሱስ ብለዋለች፣ ክርስቶስ ተብሏል፣ የናዝሬቱ ኢየሱስ ተብሏል። ስለ ስሙና ስለ ስሙም ማን ከተባለ እንደ ቆሎ ባልንጀራ አይደለም የጠራችው፣ ስሙን አክብራ ጠርተዋለች። በማቴዎስ ወንጌል ምዕራፍ 26 ቁጥር 71 ያለውን አይታ የናዝሬቱ ኢየሱስ ትለዋለች። በዮሐንስ ወንጌል ምዕራፍ 1 ቁጥር 41 ላይ ያለውን አይታ መሲህ ትለዋለች። በዮሐንስ ወንጌል ምዕራፍ 8 ቁጥር 36 ላይ ያለውን አይታ ወልዱ ልጁ ትለዋለች። በአንደኛው ዮሐንስ መልእክት ምዕራፍ 4 ቁጥር 9 ላይ ያለውን አይታ እግዚአብሔር አንድያ ልጅ ትለዋለች። በማቴዎስ ወንጌል ምዕራፍ 3 ቁጥር 17 ላይ ያለውን አይታ ተወዳጅ ልጅ ትለዋለች። በማቴዎስ ወንጌል ምዕራፍ 1 ቁጥር 1 ላይ ያለውን አይታ ወልደ ዳዊት የዳዊት ልጅ፣ ወልደ አብርሃም የአብርሃም ልጅ ትለዋለች። በራእይ 22:16 ያለውን አይታ የዳዊት ስርና ዘር ትለዋለች። በዮሐንስ ራእይ ምዕራፍ 22 ቁጥር 16 ላይ ያለውን አይታ ኢየሱስ ክርስቶስን የሚያበራ የንጋት ኮከብ ትለዋለች። የማቴዎስ ወንጌል ምዕራፍ 26 ቁጥር 63 ላይ ያለውን አይታ የእግዚአብሔር ልጅ ትለዋለች። የማቴዎስ ወንጌል ምዕራፍ 26 ቁጥር 64 ላይ አይታ የሰው ልጅ ወልደ እጓለ እመሕያው ትለዋለች። የሕይወት ቃል፣ ትንሣኤና ሕይወት፣ የእረኞች አለቃ፣ የማዕዘን ደንጊያ፣ የሚያበራ የንጋት ኮከብ ብላ ስያሜውን አምልታ አስፍታ እስከ ዕለተ ምጽአት ድረስ ቤተ ክርስቲያናችን ሰብከዋለች፣ ትሰብከዋለች። ሐዋርያው ቅዱስ ጳውሎስ ለፊልጵስዩስ ሰዎች በጻፈላቸው መልእክቱ ምዕራፍ 2 ቁጥር 10 ላይ እንዲህ አለ። ከመ ለስሙ ለኢየሱስ ክርስቶስ ይስግድ ኩሉ ብርክ ዘበሰማያት ወዘበምድር ወበቀላያት ወእለ ታሕተ ምድር። ለኢየሱስ ክርስቶስ ስም አለ ጉልበት ሁሉ ይንበርከክ፣ በሰማያት ያሉ መላእክትም፣ ወበምድር በምድር ያሉ ደቂቀ አዳምም፣ ወበቀላያት በባሕር ያሉትም ሁሉ ለስሙ ይንበርከኩ እንዳለ ቤተ ክርስቲያናችን ይህን የከበረ ስሙን መቀለጃ ሳይሆን ያደረገችው ቅዱስ ሥጋውን ክቡር ደሙን በምትፈትትበት በቃል ኪዳኑ ታቦት በጽላቱ ላይ ኢየሱስ ክርስቶስ ወልደ እግዚአብሔር ሕያው የሕያው የባሕሪ ልጅ ኢየሱስ ክርስቶስ ብላ ስሙን ጽፋ በእውነት ለስሙ ክብር ሰጥታለች። የስሙን ነገር እነ ቅዱስ ያሬድ እነ አባ ጊዮርጊስ ዘጋስጫ ኢትዮጵያውያን ሊቃውንት አምልተው አስፍተው ጽፈዋል። እስቲ እንመልከት። በእውነት አልተናገሩምን? ታላቁ ሊቅ አባ ጊዮርጊስ በመጽሐፈ ምስጢር ገጽ 322 ላይ ኢየሱስ ክርስቶስ አለ ለሚጠራው ስሙ የጣፈጠ፣ ኢየሱስ ክርስቶስ ለሚያዳምጠው ቃሉ የጣፈጠ፣ ኢየሱስ ክርስቶስ ለሚበላው ስጋው የጣፈጠ፣ ኢየሱስ ክርስቶስ ለሚጠጣው ደሙ የጣፈጠ፣ ኢየሱስ ክርስቶስ ዜናውን ለሚነግር መታሰቢያው የጣፈጠ ነው ብሎ የኢየሱስ ክርስቶስን የስሙን ጣፋጭነት ጽፏል። ቤተ ክርስቲያናችንማ አምልታ አስፍታ ስለ ነገረ ክርስቶስ ሰብካለች። በቤተ ክርስቲያንም ጠዋት ስንሄድ ከተአምር ሁሉ አስቀድሞ ተአምረ ኢየሱስ ይቀድማል። ልክ መርገፉ ላይ ዲያቆኑ ተነስቶ በጥዑም ዜማ ያዜማል። ምን ብሎ? ኢየሱስ ክርስቶስ ጥዑመ ስም ለዘይጼውዖ፣ ኢየሱስ ክርስቶስ ህብስተ ሕይወት ለዘይበልዖ፣ ኢየሱስ ክርስቶስ ጽዋዐ መድኃኒት ለዘይሰትዮ። ኢየሱስ ክርስቶስ ለሚጠራው ስሙ የጣፈጠ ነው። ኢየሱስ ክርስቶስ ለሚበላው የሕይወት እንጀራ ነው። ኢየሱስ ክርስቶስ ለሚጠጣው የሕይወት መጠጥ ነው ብሎ ነው ተአምሩን ማንበብ የሚጀምረው። ድህረ አንብቦ ተአምሩን አንብቦ ከጨረሰ በኋላ ሁሉም በህብረት ሆነው ስብሐት ለከ ኢየሱስ በአፈ ኩሉ ውዱስ፣ በፍጥረት ሁሉ አንደበት የምትመሰገን ኢየሱስ ለአንተ ምስጋና ይገባል። ስብሐት ለከ ኢየሱስ ቀዳሴ ሥጋ ወነፍስ፣ ነፍስን ስጋን የምታከብር ኢየሱስ ምስጋና ለአንተ ይገባል። ስብሐት ለከ ኢየሱስ ዘይትሳር ንጉሥ፣ የማትሻር ንጉሥ ኢየሱስ ሆይ ሰላምታ ለአንተ ይገባል። ስብሐት ለከ ኢየሱስ ቃለ አብ ቅዱስ፣ የአብ አካላዊ ቃል ኢየሱስ ሆይ ሰላምታ ለአንተ ይገባል ብላ ቤተ ክርስቲያን በጠዋት ድምጿን ስለ ነገረ ክርስቶስ ትሰብካለች። እንደው በእውነት ስለ ስሙ ጣፋጭነት እንደ ቤተ ክርስቲያን መጻሕፍት የገለጠ ማንም የለም። በተለይ ነገረ ሕማማቱን በምታዘክርበት በሰሙነ ሕማማት፣ በሰግባር በምታዘክርበት በዚያ ሰሞን በሚነበበው መጽሐፏ ላይ ከገጽ 10 እስከ ገጽ 11 እንዲህ ይላል። ግብረ ሕማማት መጽሐፋችን የቤተ ክርስቲያኗ መጽሐፍ ከገጽ 10 እስከ 11 እንዲህ ይላል። ስርጋዌ ነፍስነ ወትፍሥሕተ ልብነ ውእቱ ስምከ ቅዱስ ኦ እግዚእ ኢየሱስ ክርስቶስ። ጌታዬ ኢየሱስ ክርስቶስ ሆይ የተቀደሰው ስም የልባችን ደስታ የሰውነታችን ሽልማት ጌጥ ነው። ዖድኩ ምድረ ወኩሎ ዓለመ ኢረከብኩ እግዚኦ ስመ ጥዑመ ዘእንበለ ስመ እግዚእ ኢየሱስ ክርስቶስ። አቤቱ ምድርን ዓለሙን ሁሉ ዞርኩኝ፣ ያለ ጌታ ኢየሱስ ክርስቶስ ስም በቀር ጣፋጭ ስምን አላገኘውም። ይሄ ቤተ ክርስቲያን ድምፅ ነው። ስመ ኢየሱስ ክርስቶስ እግዚእ ይጥዕም እምጸቃዋ መዓር ወሶከር። የጌታ ኢየሱስ ክርስቶስ ስም ከስኳርና ከማር ወለላ ይልቅ ይጣፍጣል። እስመ መዓር ወሶከር ሶበ ይበልዑ እምኔሆሙ ይጸገቡ ወስመ ኢየሱስ ክርስቶስ ኢይጸገብ። ማርና ስኳር በሚበሉበት ጊዜ ይጠገባሉ፣ የኢየሱስ ክርስቶስ ስም ግን አይጠገብም። ከናፍርየ ያንጠበጥባ መዓረ ሶበ እቤ ኢየሱስ ክርስቶስ። የጌታ ኢየሱስ ክርስቶስ ስምን በምጠራ ጊዜ ከንፈሮቼ ማርን ያንጠባጥባሉ። እስመ ለመዓር ወለመና ወለሶከር አልቦሙ ጣዕም በኀቤየ እምስመ ኢየሱስ ክርስቶስ። ማር፣ ስኳር፣ መናም ቢሆኑ ከጌታ ከኢየሱስ ክርስቶስ ስም በቀር በእኔ ዘንድ ጣፋጭነት የላቸውም። የጌታ ኢየሱስ ክርስቶስ ስም ይሄይሰኒ ያለ ወይሄይስ እምኩሉ ፍጡር ዘታሕተ ሰማይ ከሁሉ ስሞች ሁሉ በላይ ይበልጣልና። ጥዑም ውእቱ ስመ ኢየሱስ ክርስቶስ ወይጥዕም እምፍሬ ገነት። የጌታ ኢየሱስ ክርስቶስ ስም ጣፋጭ ነው፣ በገነት ካለው ፍሬ ይልቅ ይጣፍጣል። ኩሉ ነፍሰ ክርስቲያን ኦርቶዶክሳውያን ኅቡረ ይባርኩ ወይሴብሑ ስመ ኢየሱስ ክርስቶስ። የኦርቶዶክስ ተዋሕዶ ክርስቲያን ሰውነት ሁሉ የጌታዬ ኢየሱስ ክርስቶስን ስም በአንድነት ያከብራሉ፣ ያመሰግናሉ አለ። ስለዚህ ሐዋርያዊት ጥንታዊት ኦርቶዶክሳዊት ቤተ ክርስቲያናችን እንዲህ አድርጋ ነው የኢየሱስ ክርስቶስን ስም የሰበከችው፣ የምትሰብከው፣ የምታስተምረው እንጂ ስሙን በየሜዳው መቀለጃ ከቶ አታደርገውም። መላእክት የሚርዱለት፣ ደቂቀ አዳም የሚንቀጠቀጡለት ከስም ሁሉ የበለጠ ስም ስለሆነ እንዴ ቤተ መቅደስን ስንከፍት አባቶቻችን በጸሎተ ኪዳን ጠዋት ቤተ መቅደሱን ቁልፉን ከፍተው በስመ አብ ብለው ቅዱስ ብለው የሚከፍቱት በኢየሱስ ክርስቶስ ስም ነው። ያውም ካህኑ ምን ይላሉ? ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተወልደ እማርያም ቅድስት ድንግል ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው የማይሞት ንዕድ ክብር ከሆነች ከመቤታችን የተወለደ አቤቱ ይቅር በለን። በዮርዳኖስ የተጠመቀ ዘተጠምቀ ብር ወተሰቅለ ዲበ ዕፀ መስቀል በመስቀል የተሰቀለ ይቅር በለን። ዘተንሥአ እሙታን አመ ሣልስት ዕለት በሦስተኛው ቀን ሞትን ድል አድርጎ የተነሳ ዐርገ በስብሐት ውስተ ሰማያት በክብር ወደ ሰማያት ያረገ ዳግመ ይመጽእ በስብሐት ዳግመኛ በክብር በጌትነት በስልጣን የሚመጣ በሕያዋንና በሙታን ላይ የሚዳኝ ኢየሱስ ክርስቶስን ተሳሃለነ እግዚኦ ይቅር በለን ብለን ነው በስሙ ነው ቤተ መቅደስን የምንከፍተው። ወዲያው ካህኑ ይህን ካሉ በኋላ ለከ እግዚኦ ለገባሬ ኩሉ ለዘኢታስተርኢ አምላክ ንሰፍሕ ነፍሰነ ወስብሐተ ዘነግህ ንፌኑ ለከ እግዚኦ ምስጋናዋን ለኢየሱስ ክርስቶስ ቤተ ክርስቲያን ታቀርባለች። አቤት ሁሉን ለፈጠርክ ለማትመረመር አምላክ ለአንተ ሰውነታችንን እናስገዛለን። አቤቱ የነገ ጠዋት ምስጋና እናቀርብልሃለን። የሁሉ እውቀት ብላ የሁሉ እውቀት ኢየሱስ ክርስቶስ መሆኑን ኃያል የምትሆን ይቅርታ የበዛ አምላክ ነፍስን የፈጠርክ ከዓለም አስቀድሞ ከአብ የተወለድክ አንተን እናመሰግናለን። የብቻው ቃል የምትሆን በቅዱሳን አድሮባቸው የሚኖር አርምሞ ጽርዓት በሌለበት ቃል በሊቃነ መላእክት የምትመሰገን በሰራዊተ መላእክት የምትመሰገን በእጅ ያልተፈጠርክ የተሰወሩትን ሁሉ የፈጠርክ የማይትታይ ንጹሕ ቅዱስ የምስጋና ስውር ጥበብን ያስረዳሃን የማይጠፋ ብርሃንን ለእኛ ተስፋ ያደረክልን አቤቱ ፍጹም ምስጋና ንጹሕ ምስጋና ላንተ እናቀርባለን። እኛ አንተ አገልጋዮች እናመሰግንሃለን። ወሕዝብኒ ኪያከ ይሴብሑ ሕዝቡም አንተን ያመሰግናሉ ብላ ስለ ኢየሱስ ክርስቶስ ቤተ ክርስቲያን በጠዋት ነው የምትከፍተው። ይህ ብቻ አይበቃትም። አምላከ ብርሃን ትለዋለች እንደገና ወላዴ ሕይወት፣ የብርሃን አምላክ፣ የሕይወት መገኛ፣ የእውቀት መጀመሪያ፣ ጸጋን በፍጹም ጸጋ የሚሰጥ ነፍስን የፈጠረ መንፈስ ቅዱስን በመስጠት የሚረባ የሚጠቅም የጥበብ መገኛ፣ የቅዱሳን መምህር፣ የዓለም መሰረት፣ የንጹሐንን ጸሎት የሚቀበል ወልድ ዋሕድ አንተን እናመሰግናለን ትላለች። አሁንም አይበቃትም፣ ስሙን አመስግና ንሴልስ ለከ ትላለች። ከሁሉ በላይ የምትሆን የእግዚአብሔር ልጁ ኢየሱስ ክርስቶስ ጌትነት ከዘላለም ከሚሆን መንግስት ጋር በቃላችን ይህን ምስጋና ሶስተኛ ላንተ እናቀርባለች ትላለች። እንደገና ትደግማለች፣ እንደገና ትሰልሳለች። ቤተ ክርስቲያን ስለ ኢየሱስ ክርስቶስ ሰብካማ አታበቃም። በጉልላቱ ላይ ጉልላቷ ላይ መስቀል አድርጋ ነገረ መስቀሉን አዘክራለች እና በቅዳሴ መጽሐፏ ጭምር በቅዳሴ ዮሐንስ ላይ ምን ይላል? ንሰግድ ለከ ወንሴብሐከ ነገረ ጥበብ ወቃለ ምክር መዝገበ ረድኤት። እንሰግድልሃለን፣ እናመሰግንሃለን። የጥበብ ነገር የምክርም ቃል የረድኤት መዝገብ የደስታ መኖሪያ የጥቅም መገኛ የትንቢት ምንጭ ደገኛ ፈሳሽ በሐዋርያት የተመሰገንክ እያለች በእውነት ቤተ ክርስቲያናችን ትሰብከዋለች። በመጽሐፈ ሰዓታት ትሰብከዋለች። ትእምርተ ሰላምነ እያለች የሰላማችን ምልክት እያለች በእውነት ከኢየሱስም ትእዛዝ ልዩ የሆነ ይከልከል እያለች በቅዳሴ ጊዜ ትሰብከዋለች። እና ቅድስት ቤተ ክርስቲያናችንማ አምልታ አስፍታ ነገረ ክርስቶስን አምልታ ጽፋ በሃይማኖተ አበው መጽሐፏ ላይ ነገረ ተዋሕዶን ከሊቃውንት ሁሉ ቀምማ እንደ ጥሩ ንብ ንብ ከዛም ከዛም ቀስማ ማርን እንደምትሰራ ነገረ ክርስቶስን ከቅዱሳን ሊቃውንት አንደበት ቀስማ ቀስማ በመጽሐፏ ላይ በመተርጉማኗ ጽፋ ያኖረች፣ ቅዱስ ያሬድ የዘመረለት፣ አባ ጊዮርጊስ በሰዓታት ያወደሰው፣ በመጽሐፈ ምስጢር ላይ አምልቶ አስፍቶ ተርትሮ የተናገረው ነገረ ክርስቶስ እንደ ቤተ ክርስቲያን የሰበከ የለም። ይህንንም እውነት ዓለም እስኪያልፍ ድረስ ትሰብካለች። በተለይ ደግሞ እኔ ብቻ ሳይሆን መልክዓ ኢየሱስ ብላ ደግሞ ቀርጻ አክብራ ስለ ሰውነቱ አካላት ሁሉ በእውነት ምስጋናን ቤተ ክርስቲያናችን ያልተቀላቀለበት፣ በእውነት ነውር ያልተቀላቀለበት፣ ነቃ ኑፋቄ የሌለበት ንጹሑን ምስጋና ቅዱሱን ምስጋና ዓለም እስኪያልፍ ድረስ ስለ ኢየሱስ ክርስቶስ ትመሰክራለች። አሁንም እየመሰከረች ናት። በእውነት ክብር ይግባውና የሰዎች ልጅ ማን ይሉኛል አለ። አዎ ቤተ ክርስቲያናችን የባህሪ አምላክ ናት ትልሃለች። ቤተ ክርስቲያናችን የሁሉ ፈጣሪ ነህ ትልሃለች። ቤተ ክርስቲያናችን ቅድመ ዓለም የነበርክ አሁንም ያለ ዓለምን አሳልፈ የምትኖር ነህ ትልሃለች። ቤተ ክርስቲያናችን ተቀዳሚ ተከታይ የሌለ የአብ የባህሪ ልጅ የጌቶች ጌታ የነገስታት ንጉሥ አንተ ነህ ትልሃለች። ቅድስት ቤተ ክርስቲያን በደም የመሰረተካት ቤተ ክርስቲያን እንዲህ ብላ ታስተምራለችና ይህን ትምህርቷን እስከ ዕለተ ምጽአት የምትጠብቅላት የእረኞች አለቃ ኢየሱስ ክርስቶስ ሆይ የተማርነውን ትምህርት ሁሉ በልቡናችን አሳድርልን። ያስተማርከን አምላክ ኢየሱስ ክርስቶስ ክብር ምስጋና ይግባ። ወስብሐት እግዚአብሔር።
እናምናለን እኛስ ሚስጥረ ሥጋዌን እናምናለን እኛስ እናምናለን እናምናለን እኛስ ሚስጥረ ሥጋዌን።